ውድ ተመልካቾቻችን፣ ቅዱስ ጳውሎስ እንዳለ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደተመዘገበው ማለት ነው። እኛም ዕለት ዕለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላቸው በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራት በኩራታችሁ፣ በገንዘባችሁም፣ በማትሪያልም፣ በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይኸው በቤተ ክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው፣ እንድታግዟቸው ለእናንተ አቅርበናል። አመሰግናለሁ።
በደቡብ ጎንደር በእብናት ወረዳ በቅጣ ቀበሌ ደብረ ገነት ማህበር የሚገኝ አንድነት ገዳም ደብረ ገነት ቅዱስ ጊዮርጊስ የሚገኝ ሲሆን የዚህ ታላቅ ደብር ታሪክ ድሮ የሚያስተዳድሩት የዞዛምባ አስተዳደር አባ ሳዲ ነበሩ። እሳቸውም በዘመኑ በአጼ ዓለም ሰገድ ሲሆን አጼ ዓለም ሰገድ ግማሽ ሀገር እንስጠው ቢሏቸው አይሆንልኝም ብለው ዞዛምባንና ቅጣን እንጂ ሌላ አላስተዳድርም ብለው በአንድነት አባ አበምኔት ሁነው ከዞዝ ዕጣን፣ ግብር፣ ዘይት ይሰምር ወይም ይትባረክ የሚባል አህያ እየጫኑ ያለ ሰው የ8 ሰዓት መንገድ አህያው አምጥቶ ለቅጣ ቅዱስ ጊዮርጊስ ገዳም ለባሕታውያን ያስረክብም ያመላልስ ነበር። ከዕለታት አንድ ቀን ያን አህያ ነሊ ከሚባል ወንዝ አንበሳው በላው። አባ ሳዲ በእግዚአብሔር ኃይል አንበሳውን ይዘው 7 ዓመት ለቅጣ ቅዱስ ጊዮርጊስ አንድነት ገዳም አህያውን ሲያመላልሰው የነበረውን ግብር ዕጣንና ዘቢብ ተጭኗል። የድሮ ሰው ባድሜ ቅዱስ ጊዮርጊስ ይባል የነበረው ስም ወደ ቅጣ ጊዮርጊስ ተብሎ የተሰየመበት ወይም ቅጣ ጊዮርጊስ ተብሎ የተሰየመበት ምክንያት የጠጁራና የሚስቁራራ ባላባት በድሮ ስርዓት ይህ መሬት የሰርጠ ማርያም ነው፣ የክፍሌ ነው በማለት ሲከራከሩ ዳንዴ የሚባል በተለያዩ ጥቅማ ጥቅም ተለውጦ ከዳኛ ፊት ቀረበ። ዳኛው ቃለ መሐላውን ሲሰጠው እውነትን ትቼ ሐሰት ብመሰክር የባድሜ ጊዮርጊስ የአንድነት ገዳም ስጋዬን ፈይቶ በአጥንቴ ያቁመኝ ብሎ ተቀብሎት ቃሉን ተቀብሎ ምስክርነቱ ሳይጨረስ ሁለት መሬት ጠቅሶ ምስክርነቱ የሚስቁራራ ነው እንዳለ የተፈለገውን ሳይናገር ከቀኑ በ8 ሰዓት ያለ ደመና መብረቅ ወርዶ ሐሰት መስካሪውን ገደለው። ይህ ከረጅሙ ባጭሩ የቅዱስ ጊዮርጊስ የአንድነት ገዳም ታሪክ ነው።
ያው እንደተለመደው ድርቁ መቼም በየዓመቱ በጣም የባሰ ሆነ። ሀምናውም 2016 ለ17 በጣም የባሰ ሆነ። የባሰ ስለሆነ ለበጎ አድራጎት ድርጅት እንድንረዳ ስንል አቤቱታ እያቀረብን ነው።
አቡነ ዘበሰማያት።